አንቺ እንዳታልፊው ይሄን ቪዲዮ እንዴ! Like share እኮ ይገባዋል። ምን ሆናችሁ ነው? እስኪ ወንድማችን አበረታቱት። ልክ ልካችሁን እየሰጣችሁ ነው በፈትዋ። ማሻአላ፣ አላህ ይጠብቀው፣ አላህ ይጨምርላችሁ። ወደ ቀጣይ ቪዲዮ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዴት አረፈዳችሁ? መልካም ጁማ ተመኘሁላችሁ። ጁማ እንዴት ነበር? እንዴት አሳለፋችሁ? በኢባዳ፣ በሰላት፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረዳችሁ ነው። አውርዱ፣ ሰለዋት እንዳትረሱ፣ ትልቅ ሰለዋት ነውና በዱዓችሁ እንዳትረሱኝ። እኔ ማረሳችሁም። ያው አላህ ሱብሓነሁ ወተዓላ ዱዓ የሚቀበልበት ሰዓት አለ እና በዱዓችሁ ጠንክሩ፣ እጃችሁን ወደ ላይ ከፍ አድርጉ። አላህ ሱብሓነሁ ወተዓላ ሀገራችንም አላህ ሰላም ያደርግልን፣ ኢትዮጵያችንም አላህ ሀገር ሰላም ያደርግልን። እና ኢንሻአላህ ትላንትና አብዛኞቻችሁ ቀጥይበት ያላችሁኝ ፈትዋ ይዤላችሁ መጥቻለሁኝ። በፈትዋው አስተያየት የምትሰጡ ከሆነ፣ አይ አታቅርቢ የምትሉኝ ከሆነ ኢንሻአላህ ችግር የለውም። ግን በጣም የሚያስተምር ነገር አለው። ከተማራችሁበት በጣም የሚያስተምር፣ በጣም የሚያጓጓ ነገር አለው። ብዙ ነገር ያላወቅነው ነገር እየተማርንበት ነው እና ወንድማችን አላህ ሱብሓነሁ ወተዓላ ይጠብቀው ይጨምርለት ማለት ነው። ባለበት ቦታ ኢባዳውንም ጠንክሮ እንዲሰራበት፣ በዲኑ ጠንክሮ እንዲሰራ እናንተም በዱዓችሁ አግዙትን እላለሁኝ። ኢንሻአላህ ወደ አንደኛው ፈትዋ እንሄዳለን። አንደኛው ፈትዋ ምን ትላለች እህታችን? ምን ትጠይቃለች? ባሌና እኔ አባዬ፣ እሱ እኔ አባዬ እለዋለሁኝ እሱ እናቴ ይለኛል፣ ይሄ እንዴት ይታያል ብላ ነው የጠየቀችው። እስኪ ምን አላት ወንድማችን መልሱ?
ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እርጉዝ ነበርኩ፣ ከዚያ ወለድኩኝ፣ ልጁ ሆዴ ውስጥ ሞቷል። ለሱ ሰደቃ ወይም እርድ ያስፈልገዋል ወይ ትላለች። አቂቃ ለማለት ፈልገሽ ነዋ? አዎ፣ ነፍስ ስለተዘራበት አቂቃ ማድረግ ትችያለሽ ከቻልሽ። እንዲሁም ስምም አውጭለት። ወንድ ከሆነ ሁለት ይታረድለት፣ ሴት ከሆነች አንድ። እናታችን አይሻ አላህ መልካም ስራዋን ይውደድላትና እንዲህ ብላለች። أمر النبي صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት እንዲታረድለት አዘዋል። ሁለት ፍየል ወይንም በግ፣ ለሴት ልጅ ደግሞ አንድ። እንደ አጠቃላይ ከቻልሽ ማረድ ትችያለሽ፣ ካልቻልሽ ችግር የለውም። ብታርጅለት ትልቅ አጅር ታገኛለሽ። እንዲሁም ደግሞ ነገ የውመል ቂያማ ሸፋዓ ይሆንልሻል፣ አማላጅ ይሆንልሻል ልጁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ውድ እህት ወንድሞች፣ ፈትዋው እንዴት ነበረ? እርግጠኛ ነኝ ጀዋብ እንዳገኛችሁ ማለት ነው። እና ወደ ሁለተኛው ፈትዋ እንሄዳለን። ሁለተኛው ፈትዋ ሀይድ ላይ ሆና ኒካ ያወረደች ሴት ወይም የተፈታች ሴት ትፈታለች ወይ አትፈታም ነው የሚለው። እሱም አይተን እንመለሳለን። አብራችሁን ቆዩ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የወሊድ መከላከያ መጠቀም በኢስላም እንዴት ይታያል ትላለች። የወሊድ መከላከያን መጠቀም ለሁለት ይከፈላል። አንደኛ ለዘላለም እንዳትወልድ የሚያደርጋትን የወሊድ መከላከያ መጠቀም። ሁለተኛ ለተወሰነ ጊዜ ለ1 ዓመት ለ2 ዓመት እንደሚታወቀው በአብዛኛው ሰው እንደሚጠቀመው ጊዜያዊ የሆነ የወሊድ መከላከያን መጠቀም። በሁለት ይከፈላሉ እነዚህ። ወደ መጀመሪያው ስንመጣ ዘላለማዊ እንዳትወልድ የሚያደርጋትን የወሊድ መከላከያ መጠቀም አይቻልም በፍጹም፣ በአንድ ምክንያት ካልሆነ በስተቀር። የአንድ ምክንያት ምንድን ነው? ይህች ልጅ ብትወልድ ሕይወቷ አደጋ ላይ የሚሆን፣ ወደ ሞት የሚወስዳት፣ በፍጹም ውልደትን መቋቋም የማትችል መሆኗ ከተረጋገጠ በሐኪም የዚያኔ ከሕይወት በላይ የለምና የዘላለም የወሊድ መከላከያ መጠቀም ትችላለች። ግልጽ ነው አይደለ? አንደኛ እሱ ነው። ሁለተኛ ደግሞ ጊዜያዊ የወሊድ መከላከያ መጠቀም። ጊዜያዊ የወሊድ መከላከያን መጠቀም በባልና በሚስት መካከል የሚወሰን ነገር ነው በመጀመሪያ።
ከአንዱ ጎን የሚወሰን ነገር አይደለም። ለምሳሌ ሚስት በቃ መውለድ አልፈልግም ብላ መጠቀም አትችልም። ባልም እንዲሁ እንድትወልጅ አልፈልግም ብሎ ከልክሎ መጠቀም አትችልም። ያን ነገር በሁለቱም መካከል ይወሰናል። ከተስማሙ እንውለድ ካሉ መልካም። ነገር ግን እንዳይወልዱ የሚያደርጋቸው አንዳንድ ምክንያቶች ካሉ በእነዚያ ምክንያት መጠቀም ይችላሉ። እነዚያ ምክንያቶች ሸሪዓ ባስቀመጣቸው መልኩ መሆን አለበት። ምን ምን ናቸው እነዚያ ምክንያቶች? አንደኛ ለምሳሌ ልጅቱ ሕፃን ነች፣ ገና እርግዝናን መቋቋም አትችልም። የ13 የምናምን ዓመት ልጅ ልትሆን ትችላለች። ይቺ ልጅ እርግዝናን መቋቋም አትችልም ከተባለና በሐኪም ከተወሰነ እርግዝናን መቋቋም ደረጃ እስክትደርስ ድረስ የዛኔ መጠቀም ትችላለች። ሁለተኛ አንዲት ሴት ለምሳሌ ሕፃን ልጅ ወለደች እና ያን ልጅ እያጠባች እያለች ገና አጥብታው ሳትጨርስ ግንኙነት እየፈጸሙ ከሆነ ባሏ ጋር ማለት ነው። ይሄ ልጅ ብወልድበት ጡቴ ይደርቅበታል፣ እማጠባው አጣለሁኝ፣ እሱንም ለማሳደግ እቸገራለሁኝ ካለች የዚያኔ ለተወሰነ ጊዜ መጠቀም ይችላሉ። ግልጽ ነው አይደለ? ሌላው ደግሞ ምንድን ነው? ለምሳሌ ብዙ ልጆች አሏት። እነዚያን ለመንከባከብ በጣም የሚያዳግታት ከሆነ የዚያኔ መጠቀም ትችላለች። አሁንም ማህፀኗ ላይ ችግር ያመጣል ከተባለ ለሆነ ለተወሰነ ጊዜ ምናምን እንደዚያም ችግር የለውም። የማይቻለው ምንድን ነው? ሪዝቅ ፈርተው ለምሳሌ ምን እናበላቸዋለሁኝ ምናምን፣ እንዲሁም ደግሞ አይ አሁን መውለድ አንፈልግም ትንሽ life ኣችንን እንቅጭና ምናምን የሚባል ነገር፣ በእነዚህ ምክንያቶች አይቻልም። አላህ ቁርአን ላይ ሪዝቅን ፈርታችሁ እንዳትገሉ ልጆቻችሁን ብሏል። ولا تقتلوا أولادكم من إملاق نحن نرزقكم وإياهم፣ እናንተንም ልጆቻችሁንም የምለግሳችሁ እኔ ነኝና በፍጹም ሪዝቅን ፈርታችሁ ልጆቻችሁን እንዳትገሉ ብሏል። አይቻልም። በእነዚህ ምክንያቶች በተጠቀሰው ምክንያት ብቻ ይቻላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድ እህት ወንድሞች፣ አሁንም ተመልሼ መሀል ገባሁኝ። እኔ ወንድማችን እንደዚህ ይጠይቃል። ሶስተኛ ፈትዋ ማለት ነው። ምን ይላል? እንትን ጀናባ ላይ ሆነህ ኩሽና መግባት ትችላለህ ወይ አትችልም ብሎ ነው የጠየቀው። እና ምን አለ ወንድማችን? እስኪ አብረን ተከታትለን እንመለሳለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሀይድ ላይ ሁና ወይንም የወር አበባ ላይ ሁና የተፈታች ሴት ኒካው ይወርዳል ወይንስ አይወርድም? እንዴትስ ይታያል? እባክህ ወንድሜ መልስልኝ ትላለች። ጥሩ። ሴትን ልጅ በሶስት ሁኔታ ሳለች መፍታት አይቻልም። አንደኛ ሀይድ ላይ ሁና መፍታት አይቻልም፣ ተከልክሏል። እስክትጸዳ ድረስ መጠበቅ አለብህ። ከጸዳች በኋላ ነው መፍታት የምትችለው። ሁለተኛ የወሊድ ደም ላይ ሁና፣ የወሊድ ደም ላይ ሁና መፍታት አይቻልም። ከወሊድ ደሙ እስክትጸዳ ድረስ መጠበቅ አለብህ። ሶስተኛ ከሀይዷ ጸድታ ከዚያ በኋላ ግንኙነት ከፈጸምክ ያኔ መፍታት አይቻልም። ሀይድ አይታ እንደገና እንዳዲስ እስክትጸዳ ድረስ መጠበቅ አለብህ። ግልጽ ነው አይደል? በእነዚህ ጊዜያቶች ፈጽሞ መፍታት አይቻልም። እህታችን የጠየቀችው ላይ ስንመጣ ኒካው ይወርዳል ወይንስ አይወርድም ሀይድ ላይ ሁና የተፈታች ሴት የሚለውን በተመለከተ ዑለሞች ተካልፈዋል። በዚህ ጉዳይ ላይ ግማሾቹ ይወርዳል ይላሉ፣ ግማሾቹ አይወርድም። አይወርድም የሚሉትን ነው የምደግፍላችሁ። ዑለሞችም አብዛኞቹ ይሄን ይደግፋሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንዴ አብዱላህ ብን ዑመር የተባለው ሰሓባ ሚስቱን ሀይድ ላይ ያለች ፈታትና ሳያውቅ በፊት ነቢያችንን ሰለላሁ ዐለይሂ ወሰለምን ነገራቸው። ሀይድ ላይ እንዳለች ሚስቱን እንደፈታት አብዱላህ ብን ዑመር ማለት ነው። ከዚያም ነቢያችን ተቆጡ። ምን አሉት? መልሳት አሉት። መልሳትና ከአንተ ጋር አድርጋት፣ ረጃዕቱ በል፣ ከዚያ መልሳት። ከዚያ ተመለሰች። ከዚያስ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ያዛት ከአንተ ጋር አሉት። እስከ መቼ ድረስ? ሀይዷን እስክትጨርስና እስክትጸዳ ድረስ ጠብቅ አሉት። ከዚያስ? ከዚያ በኋላ ከጸዳች በኋላ ምንም ግንኙነት ሳትፈጽም መፍታት ትችላለህ ያን ያሉት። ግልጽ ነው አይደለ? እና ሀይድ ላይ ያለችን ሴት መፍታት ፈጽሞ አይቻልም። ጥንቃቄ አድርጉ። በዚህ ጊዜ ከፈታችሁ እንዳትፈቱ፣ በዚህ ጊዜ የወሊድ ደም ላይ እንዳለች እንዳትፈቱ። እንዲሁም ደግሞ ሶስተኛው እንዳልኳችሁ ከሀይዷ ጸድታ ተገናኝታችኋት ከዚያ በኋላ እንዳትፈቱ፣ የግድ እንደገና ሀይድ አይታ እስክትጸዳ ድረስ መጠበቅ አለባችሁ። በዚህ በሶስቱ መንገድ። ሌላው ነገር ፍቺ የሚለውን በተመለከተ በግልጽ ቃል ፈትቼሻለሁኝ ካለ፣ አንቺ ፍች ነሽ ወይንም ተፈተሻል ካለ በእነዚህ በሶስት ቃሉ ፍቺው ይወርዳል። ወይንም ደግሞ አንቺ ከዚህ በኋላ አታስፈልግኝም፣ ሚስቴ አይደለሽም ምናምን ካለ ይህ ሰውዬ በእነዚህ ቃላቶች ኒካው አይወርድም ብለዋል ዑለሞች።
ነገር ግን ይጠየቃል። በልቡ ያሰበበት ከዚህ በኋላ አታስፈልግኝም ያለው ፈትቼሻለሁ ለማለት ፈልገህ ነው ይባላል። አዎ ካለ ይወርዳል ኒካው። በዚህ መልኩ ይሆናል ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ እንግዲህ እንደምትማሩበት ተስፋ አረጋለሁ ማለት ነው። እናንተም ተማሩበት፣ እኔ እማሩበታለሁ። እኔ እየተማርኩኝ ነው እና ፈገግ እያለ ነው እያስተማረ ያለው፣ ፈገግ እያለ ነው መልስ እየሰጠ ያለው። ጀዛኩሙላሁ ኸይር እያልኩኝ ወደ አምስተኛውን ፈትዋ እንሄዳለን ማለት ነው። አምስተኛው ፈትዋ ምን ይላል ወንድማችን? አልጋ ላይ ሆነክ ሰላት መስገድ ትችላለህ ወይ ይላል። እስኪ ወንድማችን ምን ብሎ መለሰለት? አብረን ተከታትለን እንመለሳለን ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከባሌ ጋር አንዳንዴ በምናወራ ጊዜ አባዬ እለዋለሁኝ፣ እሱም እማዬ ይለኛል። ይህ ከሸሪዓችን አንጻር እንዴት ይታያል? ትላለች። ጥሩ፣ ይህ ለሶስት ይከፈላል። አንደኛ፣ ይህን ቃል የምትባባሉት ፍቅርን፣ መዋደድን፣ መተሳሰብን፣ መከባበርን አስባችሁበት ከሆነ ችግር የለውም። አንቺ ለምሳሌ አባዬ ብትዩ፣ ወንድሜ ብትዩ፣ እሱም እንዲሁ እማዬ ቢልሽ፣ እህቴ ቢልሽ፣ ልጄ ቢልሽ ችግር የለውም። ነገር ግን መዋደድን፣ መተሳሰብን፣ መፈቃቀርን፣ መከባበርን አስባችሁበት ከሆነ ነው። ሁለተኛ፣ እናቴ ያለሽ፣ አንቺ እናቴ ነሽ፣ በቃ ልጄ ነሽ፣ እህቴ ነሽ ያለሽ ፍችን አስቦበት ከሆነ ኸላስ ኒካሑ ወርዷል። ፍችን አስቦበት ከሆነ ኒካሑ ወርዷል። ሁለተኛ ነው። ሶስተኛ፣ አንቺ እንደ እናቴ ነሽ፣ እህቴ ነሽ፣ ልጄ ነሽ ያለሽ ልክ እናቴን፣ ልጄን፣ እህቴን ግንኙነትን ማድረግ እንደማይፈቀድልኝ ሁሉ ከዚህ በኋላ አንቺም ልክ እንደነሱ ነሽ ለኔ ብሎ ካሰበ፣ ፍችን ሳያስብ ማለት ነው። እንደዚያ ነሽ ብሎ አስቦ ራቀ። ለምሳሌ ይህ ሰውዬ በፍጹም ወደ አንቺ መመለስ አይችልም ቅጣቱን እስኪወጣ ድረስ። ያ ቅጣቱ ምንድን ነው? በተከታታይ 2 ወር መጾም። ይህን ማድረግ ካልቻለ ደግሞ ለ60 ድሃዎች ምግብ ሰርቶ መመገብ። ይህን ካደረገ በኋላ ወደ አንቺ ይመለሳል። ካልሆነ ግን ፈጽሞ አብራችሁ ልትሆኑ አትችሉም። ኒካሑ ይወርዳል አይወርድም? ፍችን አስቤበታለሁኝ ብሎ እስካላሰበ ድረስ ማለት ነው። ያሰብኩት በቃ ልክ እናቴን እህቴን ግንኙነት እንደማይፈቀድልኝ ሁሉ አንቺንም ልክ እንደዚያ ነው ያሰብኩት ካለ ነው ይህ ቅጣቱን የሚቀጣው። ፍችና ያሰብኩት ብሎ በግልጽ ቃል ከተናገረ ግን ያኔ ፍቹ ተከስቷል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ምን እንዳለሰማችሁ ማሻአላህ፣ አላህ ሱብሓነሁ ወተዓላ ይጠብቀው ይጨምርለትም እያልኩኝ ወደ ስድስተኛው ፈትዋ እንሄዳለን ማለት ነው። በጣም በጣም የምንማርበት፣ ትንሽ ደቂቃ ራሱ ቢሆን፣ ትንሽ ሰከንድ ቢሆን ራሱ በጣም እየተማርንበት ነው ያለ ነውና ሁላችንም እንማርበት። ወደ ስድስተኛው ፈትዋ እየሄድኩኝ ምን ትላለች አንድ እህታችን? የወሊድ መከላከያ መጠቀም ይቻላል ወይ ብላ ትጠይቃለች። እስኪ ውዷ እህቴ፣ የወሊድ መከላከያ እንድንጠቀም ተፈቅዶልናል ወይስ አልተፈቀደልንም?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ባለቤቱ ጋር ሁለት ኒካ ካወረደ በኋላ ከ2 ዓመት በኋላ መታረቅ ቢፈልጉ ምን ማድረግ ነው ያለባቸው ይላል። ጥሩ፣ ልብ ብላችሁ ስሙኝ። አንድ ሰው ሚስቱን ፈታት አንድ ጊዜ ወይ ሁለት ጊዜ፣ ኒካ አላቸው፣ ግድ ነው አይደለ? ኒካ አላቸው እና እንዴት ነው መመላለስ የሚችሉት? ያመላለሱስ ሁኔታ እንዴት ነው? ከፈታት በኋላ ወዲያው ዒዳዋን እየቆጠረች ባለችበት ጊዜ ዒዳዋን ሳትጨርስ መመለስ ከፈለገ ረጃዕቱ ማለት በቂው ነው። በቃ መልሻለሁ ይላል፣ ትመለሳለች። ዒዳ ውስጥ እስካለች ድረስ ገና ሶስት ሀይድ ሳታይ መመለስ ከፈለገ ማለት ነው። ነገር ግን ዒዳዋን ከጨረሰች በኋላ፣ ሶስት ሀይድ አየችና ጨረሰች፣ ከፈታት በኋላ ማለት ነው። ከዚያ በኋላ መመለስ ቢፈልግ ረጃዕቱ ማለት አይችልም። እንደ አዲስ ኒካ ማሰር አለባቸው። ይሄ ልናውቅ ይገባል። አብዛኛው ሰው ሚስቱን ይፈታና 4 ወር 5 ወር እንደዛ ከቆየች በኋላ ረጃዕቱ ይላል። አይቻልም። እንደገና ኒካችሁን ማደስ አለባችሁ። ሀይድ ላይ እስካለች ድረስ ግን ከፈታሃት በኋላ፣ ለምሳሌ አንድ ፈታሃት እና ሀይድ ላይ እያለች ወዲያው መመለስ ፈለክ፣ ዒዳዋ ላይ እያለች ማለት ነው። ያኔ መመለስ ትችላለህ ረጃዕቱ ብለህ። ነገር ግን ሀይዷ ካለፈ በኋላ፣ ሶስት ሀይድ አይታ ከጨረሰች በኋላ፣ ዒዳዋን ከጨረሰች በኋላ ልመልስ ብትል ረጃዕቱ ማለት በቂ አይደለም። የግዴታ እንደ አዲስ ኒካ ማሰር አለባቸው።
ሰላም አለይኩም። እና 2 ዓመት ቆያል። ከአሁን አንተ ባለቤትህን መመለስ ከፈለክ እንደገና እንደ አዲስ ኒካ ማሰር አለባችሁ ማለት ነው።
እሺ ውድ እህቴ፣ ተፈቀደልሽ ወይስ አልተፈቀደልሽም? ስለዛ ተጠንቀቂ ውድ እህቴ፣ ለዘላለም ወንጀል እንዳትሸከሚ። አንዱ እህታችን እንደዚህ ትጠይቃለች፣ ቀብር ላይ ውሃ ለምንድን ነው የሚደፋው ብላ ትጠይቃለች። ወንድማችን ምን ብሎ መለሰላት? አብረን እንከታተለው፣ ተጠቀሙበት፣ እንዳታልፉት። ሁላችሁም እየተማራችሁበት እንደሆነ አውቃለሁኝ። ተከታተሉት፣ እንዳታልፉት።
አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው አልኮል ከጠጣ ወይንም አስካሪ መጠጥ ከጠጣ ሶላቱ እንዴት ነው የሚታየው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። መን ሸሪበ አልኸምር ለም ትቅበል ለሁ ሰላት 40 የውማ ብለዋል። አስካሪ መጠጥን የጠጣ ሰው የ40 ቀን ሶላቱ ተቀባይነት የለውም ብለዋል። ከጠጣበት ጊዜ ጀምሮ የ40 ቀን ሶላቱ ተቀባይነት የለውም። ተቀባይነት የለውም ማለት ምን ማለት ነው? አይሰግድም ማለት ነው? ለ40 ቀን ይሰግዳል። መስገድ ግዴታ ነው። ነገር ግን አጅር አያገኝበትም፣ ምንዳ አያገኝበትም። እና ታዲያስ? ነገር ግን ከተጠያቂነት ይድንበታል። አላህ ዘንድ ከተጠያቂነት ይድንበታል። አጅር ግን አያገኝበትም። የ40 ቀን አጅሩ፣ የ40 ቀን ሶላቱ አጅር ባዶ ነው ማለት ነው። ግልጽ ነው አይደለ? ስለዚህ አስካሪ መጠጥን በጣም ራቁ። ከባድ ነው ኃጢአቱ። ይህ አንዱ ቅጣቱ ነው። በርካታ ቅጣቶች አሉት። ስለዚህ ጥንቃቄ አድርጉ። አስካሪ መጠጥ መጠጣት በጣም ከባባድ ከሚባሉት ከታላላቅ የኃጢአት አይነቶች ነው። ሰላም አለይኩም።
እሺ ማሻአላህ፣ አላህ ስብሐነሁ ወተዓላ ይጨምርላት። ስምንተኛው ፈትዋ ይሄ ብቻ ነው ኢንሻአላህ ይዤ የመጣሁት። በጣም ቸኩያለሁና ስራ ላይ ነኝ። አንድ እህታችን ስለ ህፃን ልጅ፣ ህፃን ልጅ በስንት አመቱ ነው ጾም መጀመር ያለበት፣ በስንት አመቱ ነው ሰላት መጀመር እንዳለበት ጠይቃለች። ወንድማችን ምን ብሎ መለሰላት? እስኪ አብረን ተከታትለን እንመለሳለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ህፃን ልጅ ጾምና ሶላት ግዴታ የሚሆንበት በስንት ዓመቱ ነው ትላለች። ህፃን ልጆች ጾምና ሶላት ግዴታ የሚሆንባቸው በሶስት ምክንያት ነው። ከነዚህ ከምጠቅስላችሁ ከሶስቱ አንዱን ካዩ ጾምና ሶላት እንዲሁም ማንኛውም ዒባዳ ግዴታ የተደረጉ የዒባዳ አይነቶች በእነርሱ ላይ ግዴታ መሆን ይጀምራሉ። መጥፎ ስራቸውም መጻፍ ይጀመርባቸዋል። ጥሩ ስራቸውም መመዝገብ ይጀመርላቸዋል። ግልጽ ነው አይደለ? ልብ በሉ። አንደኛ 15 ዓመት ከሞላቸው፣ ሁለተኛ ጀናባ መሆን ከጀመሩ ወይንም ፈሳሽ ነገር sperm መውጣት ከጀመረ ከብልታቸው፣ ሶስተኛ በብልታቸው አካባቢ ጸጉሮችን ማብቀል ከጀመሩ። እነዚህ ሶስቶቹ ከተከሰቱ በአንድ ህፃን ልጅ ላይ ግዴታ ይሆንበታል ጾምና ሶላት፣ ሌሎችም የአምልኮ አይነቶች ግዴታ የተደረጉት ማለት ነው። ግልጽ ነው። ሴቶችንም ልክ ይሄው ሶስቱ እንዳለ ሆኖ አንድ ይጨምራል ደግሞ የሴቶች ምንድነው? እሱም ሀይድ ወይንም የወር አበባ። የወር አበባ ካየች ሴት ልጅ የዚያኔ ግዴታ ይሆንባታል ሶላት መስገድ፣ ጾም መጾም በየትኛውም የእድሜዋ ገደብ ይሁን። ግልጽ ነው አይደለ? እንዲሁም ከሶስቱ አንዱ ከታየባት ለወንድ ከተጠቀሱት ውስጥ እሷንም ይመለከታል። ከነዚያ ከሶስቱ አንዱ ከታየባት እንትን ትጀምራለች፣ ጾም፣ ሶላት፣ ሁሉንም ማለት ነው። ይሄ ነው ለማንኛውም። ይህ ማለት ግን ከዚያ በፊት 15 ዓመት ሳይሞላቸው በፊት ወይንም ጀናባ መሆን ሳይጀምሩ በፊት እንዲሁም ጸጉር ሳያበቅሉ በፊት ከብልታቸው ላይ ከዚያ በፊት እነዚህን ሶላትና ጾም ምናምን መስራት አይችሉም ማለት ነው አይደለም። መስራት ይችላሉ። እንዳውም ቤተሰቦቻቸው በዚያ አምልኮ ላይ እንዲያለማምዷቸው ታዘዋል። ግልጽ ነው አይደል? ልክ 15 ዓመት ሲሞላቸው ግዴታ መሆኑን አውቀው ተላምደውታል። አያቅታቸውም፣ ይሰራሉ እንደለመዱት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ሙሩ አብናአኩም ቢሰላህ ሊሰብዕ ወድሪቡሁም ዐለይሃ ሊዐሸር ወፈሪቁ በይነሁም ፊልመዳጅዕ ብለዋል። ሕፃናት ልጆቻችሁን በ7 ዓመታቸው ሶላት እንዲሰግዱ እዘዟቸው፣ በ10 ዓመታቸው ምቷቸው አሉ። አልሰግድም ብሎ ለምሳሌ እስከ 10 ዓመት ቆየ።
ስገድ ብላችሁ ምቱት። ያ ማለት ቀጥቅጡ ደብድቡት ለማለት አይደለም፣ እንዲመከር ያክል ግልጽ ነው አይደለም? ከዚያ ምናሉ በዚያው በ10 ዓመታቸው ኸላስ እህትና ወንድም ከሆኑ ለምሳሌ መተኛ ቦታቸውን ለያያቸው፣ ወንድምና ወንድም እህትና እህትም እንዲሁ ለያያቸው መተኛ ቦታቸውን አሉ። የተለያየ ቦታ ይተኛሉ እና ይህ ሊታወቅ ይገባል።
ማሻላ እስኪ ዛሬ ምን ይመስል ፈትዋችን? ማሻላ ነው አይደለ? ስለዛ ሁላችሁም የፈለጋችሁ ለመጠየቅ ከፈለጋችሁ ሂዱ ቲክቶክ ላይ፣ የቲክቶክ link ኡ እታች አስቀምጥላችኋለሁ። ገብታችሁ ሂዱና ጠይቁ፣ ይመልስላችኋል በፍጥነት ማለት ነው። በጣም ደስ በሚል ሁኔታ በጣም እያብራራ ነው የሚመልሰው። በጣም ነው የምወደው። አላህ ሱብሓነሁ ወተዓላ ይጠብቀው። የጀሊሉ ሰላም በሱ ላይ ይሁን፣ አይለየው፣ አላህ ከጎኑ ይሁን እያልኩኝ ሀገራችን ሰላም ያደርግልን፣ ኢትዮጵያችን ሰላም ያደርግልን። ዞሮ መግቢያችንን ሳውዲ ላይ ላሉት ለሚሰቃዩ እህት ወንድሞቼ ፍትህ እየጠየቅኩኝ በዚሁ እኔ እሰናበታችኋለሁ። ወጀዛኩሙላሁ ኸይር። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። Share like እያደረጋችሁ ተባበሩኝ። ሁላችንም ይሄን የዜድ ቤተሰቦች ማለት ነው እናሳድጋት እስኪ። ደስ ስላላችሁት like ግጭኝ እያልኩኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጁማ ተመኘሁላችሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።